በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ስር በሚገኙ ስድስት ዞኖች ነው ብልጽግና ፓርቲ ስለሚያካሂደው ጉባኤ በየደረጃው ምክክር የተደረገው። በተደረገው የቅድመ ጉባኤ ምክክር በዞኑ በሚገኙ 894 ቀበሌዎች ፓርቲው ትኩረት እንዲያደርግባቸው ስለሚፈልጉት ጉዳይ መነጋገራቸውን ነው የክልሉ ብልጽግና ፓርቲ ያስታወቀው።
በሙሉ ከስር ከስሩ እስካሁን ምን ለውጥ ምን ችግሮች አጋጥሞናል? እንግዲህ ያለፉት 4 ዓመታት ሲገለጹ ብዙ ስኬት፣ ብዙ ፈተናም የነበረበት ዘመን ነው። ስለዚህ እነዚህ ፈተናዎች ለምን አጋጠሙን? ብዙ ጥሩ ውጤት እያለ ብዙ የደፈረሰ ነገርም በጎን ለጎን ያጋጥም ነበር። ስለዚህ እንዴት አድርገን ነው ከዚህ ፈተና ወጥተን ህዝባችን ወደሚፈልገው ልዕልና የምንሄደው የሚለው ላይ ከታች ጀምሮ በድምሩ ወደ 554,000 የሚሆን አባላት ተወያይተዋል።
በየደረጃው የሚገኙ የብልጽግና ፓርቲ አመራርና አባላት ከከዚህ ቀደሙ በተለየ ስለ መወያየታቸውም ነው የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊው አቶ ጸጋዬ ማሞ የተናገሩት።
በዚህ በቀረበው የኮንፈረንስ ሰነድ ላይ ብዙ ጉዳዮችን ልክ አይደለም፣ ይሄ ውጤት ነው ተብሎ የቀረበው ነገር ውጤት ተብሎ ሊታይ አይችልም፣ ይሄ ችግር አለበት ብሎ በነጻነት ሰዎች ያነሳሉ። ውጤት ነው ብሎ የሚያምኑ ደግሞ ይከራከራሉ። በዚህ ውስጥ ደግሞ አይ ውጤት ልክ ነው ያለው ልክ ነው፣ ልክ አይደለም ያለው ደግሞ ስህተት ነው በሚል እየተፈረጀ አልመጣም። በዛ ደረጃ ልንወስድ ብልጽግና የሚፈልገውን ሀገራዊ እውነትና እምነትን እስካራመደ ድረስ በዛ ውስጥ ሆኖ የተለያየ ነፃነቱን እንዲያራምድ ፓርቲው ይፈቅዳል።
መንግስት እየመራ ያለ ፓርቲ የፓርቲ አባላቱ በአንድ ሀሳብና በአካባቢ ከመታጠር የሚያስወጣ እንደሆነም ጠቅሰዋል።
ለክልሎች ኮታ ይሰጥ እንጂ የብልጽግና ፓርቲ አባል ሆነ ነው የምትሄደው። ስለዚህ አንደኛ እንደ ሀገር ስለ አንድ ጉዳይ በጋራ እንደ አንድ ፓርቲ local issue ዎቻችን ማንሳት መነጋገር መሆኑ፣ እኔ ደቡብን ወክዬ በፊት ስሄድ የደቡብ ተወካይ ሆኜ ነው የምሄደው። አሁን ግን ጸጋዬ ነኝ፣ ብልጽግና ነኝ፣ የዛ ፓርቲ አባል ነኝ። ከአማራ ክልል ያለው ሰው concern ያለው ሰው ስለ ደቡብ ምዕራብ አንስቶ መነጋገር አለበት። ምርጫም ስናካሄድ አንዱ ከሌላው ጋር ተዋህዶ በጋራ የሚመረጥበት ነው እንጂ በኮታ አመራሮች ተመጥቶ የሚደመሩበት የሚጣበቁበት አይደለም።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ከተመሰረተ ወራትን አስቆጥሯል። ብርሃን እያየሁ ከቦንጋ።